ወይኔ።
እኔ በአንቺ ቦታ አመስግኜልሽ
ቀሪ ዘመንሽ
ሻለሁ፣ አከብርሻለሁ። እግዜር ያክብርልኝ፣ ኑሪልኝ ቤዝዬ የኔ እናት።
አሚን አሚን። እሺ ውዴ፣ እሺ ደህና።
ቤዚቲ፣ በጣም ነው የምወድሽ የኔ ቆንጆ፣ የኔ መልካም ሰው፣ የኔ ተቆርቋሪ።
እሺ እናቴ።
እሺ የኔ ውድ።
እኔም በጣም ነው የምወድሽ እናቴ፣ ኑሪልኝ።
አሚን የኔ እናት።
ያሳድግልሽ ፈጣሪ። ሁሌም ባለሽበት ማለት ምንም የሚለየን ነገር የለም። ምንም ነገር ቢፈጠር
ምንም የትም ብሄድ አንለያይ።
Yeah፣ እና ሁሌም በልቤ ውስጥ አለሽ፣ ሁሌም ደግሞ አለሁልሽ ከጎንሽ በምትፈልጊው ነገር።
ኑሪልኝ የኔ ውድ እህት፣ ኑሪልኝ ማሬ።
ሀቡዬ፣ አንድ ቪዲዮን አጥፍቼ ልሂድ እሺ። እኔ ሰፈር እስክደርስ።
ማርትዬ፣ ማርቲ፣ እንዴት ነሽ?
እንኳን ሰላም ገባሽ።
አለን አለን። እንኳን ደህና ቆየሽኝ።
መስዬ፣ happy birthday።
ቆይ ከልጆቿ ጋር እያወራች ነው። ዳይመንድ ስጠራሽ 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 አልነበርሽም ማሬ። መሲ ትመጣለች። ወይኔ አይሻን ኔትወርኩ ነቀላት ሳታወራ። ማርትዬ፣ አንቺ ኔትወርክ ስላለሽ አይሻን እናስቀድማት።
ኧረ በደንብ፣ እኔ እንደውም እያለከለኩ ነው ሳይክል እየነዳሁ።
በቃ እዚሁ ቁጭ በይና free ስትሆኝ ታወሪያለሽ። አይሻ ኔትወርኩ ስለነቀላት ድጋሚ እስቲ ካመጣት ላስገባት ኔትወርኩ። Happy birthday, happy birthday። ኬኩ ታርዷል ወይ? አይሽዬ፣ ተመልሰሽ ስትመጪ ወይ አበባ ካለሽ ላኪ ወይ ደግሞ መጥቻለሁ በይን comment ላይ ማሬ። እስከዛ መሲ እስክትመጣ እኔ ስለ መሲ አንድ ነገር ልንገራችሁ። መሲ ማለት እኔ እና እሷ የተዋወቅነው የዛሬ አመት፣ አመት ሊሆነን ነው። ቀናት ነው የቀረን፣ 2 ቀን ነው የቀረን። ከነገ ወዲያ አመት ይሆነናል። የመስቀል ቀን እኔ ቆጮ live ላይ እየጋገርኩ መጣች። በቃ እሺ መሲሻ፣ አይሻ ላስቀድማት ነበረ፣ ኔትወርክ እየነቀለ ስላስቸገራት፣ ግን አሁን አልተሳካላትም። ይኸው መታለች። መጀመሪያ እንደገባች እሷ ታውራ፣ ምክንያቱም ምንም ኔትወርኳ አይሻ ምንም ሳታወራ ነው የሚነቅላት። ሀቡ እንኳን በሰላም ገባሽ። Thank you ሀለው እያየ የኔ ማር፣ thank you የኔ ውድ። ወይኔ ግን አንቺ follow ሲያሳዝኑ ማሬ፣ comment ኡ እንዳለ follow አርጉኝ፣ በማርያም follow መልሳለሁ፣ follow አርጉኝ፣ በአላህ follow መልሳለሁ። ምንድን ነው ግን ይሄ follow? እዩ comment ኡን። አረ happy birthday ይበሉበት፣ ተዋቸው። አይ እንደው የሆነ ረሃብ ገብቶ ድርቅ ገብቶ ምግብ የምትለምኑ ነው የምትመስሉት። በእውነት comment ላይ የእንትን አለማመናችሁ።
ኧረ ተው፣ እኔን happy birthday ይበሉኝ። መልካም ምኞታቸውን ይግለጹ።
የመሲ happy birthday comment እጠብቃለሁ እንዳለ follow, follow, follow። Happy birthday። ወይኔ አልተሳካላትም። አይሻው ነው እንግዲህ። አይሽዬ ምን እናርግ? አልተሳካልሽም። ሞክሪ ድጋሚ።
አዩዬ የኔ እናት በጣም አመሰግናለሁ። እግዜር ያክብርልኝ። ሁላችሁ gift የሰጣችሁኝ አመሰግናለሁ።
ሚሚ ልትወጣ ስለሆነ አንዴ
የተመኛችሁልኝ ሁላችሁንም አመሰግናለሁ።
እሺ ሚሚ።
Follow ብላችሁ ካጠገቡ መስዬ መልካም ልደት አትሉ።
አብዬ እንኳን ሰላም ገባሽ።
አመሰግናለሁ ማሬ።
እና መስዬ I love you so much። እንኳን ተወለድሽ and I wish you all the best። በቃ ሁሉ ነገር ቆንጆ እንዲሆንላችሁ አንቺ እማቃችሁ ማለት ነው። አንቺ እንኳን ተወለድሽ ለልጆችሽ ወይ ሀቡዬም እንደዛ ሪምም እንደዛ ሁላችሁ ማለት ነው። እና በይበልጥ ደግሞ ሀቡም እንኳን ደህና ገባሽ and መስዬ ደግሞ እንኳን ተወለድሽ። በቃ ሁሉ ነገር I wish you all the best። በቃ ጠፋብኝ ነገር አውርጅኝ።
እሺ ሚሚዬ፣ we love you so much ሚሚዬ፣ የኔ ቆንጆ።
ሚሚዬ የኔ እናት በጣም እናመሰግናለን። ያው አማርኛ ሚሚዬ ትንሽ እንትን ይላታል። ኤርትራዊ እህታችን ናት፣ ግን በቻለችው መጠን መልካም ምኞቷን ገልጻለች። ሚሚዬ በጣም አመሰግናለሁ። እግዜር ያክብርልኝ። በጣም እወድሻለሁ እህቴ።
እኔም thank you። አውርዱኝ።
እሺ ሚሚዬ የኔ ማር፣ ይጨንቃታል እኮ guest ላይ ስትሆን። ትናንትናም እንደዚሁ መልካም መንገድ ከተመኘችልኝ በኋላ አውርዱኝ ትሆናለች። እሺ አይሻ።
አይሻ፣ ቶሎ አውሪ ሳይነቅልሽ።
ሀቡዬ፣ እንዴት ነሽ?
አለሁልሽ አይሽዬ፣ የኔ ማር፣ እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እንኳን በሰላም ወዳለሽበት ሀገር አበቃሽ። ኔትወርክ በጣም እያስቸገረኝ ነው። መስዬ፣ እንኳን ተወለድሽ፣ happy birthday። በእርግጥ በውስጥም happy birthday ብዬሻለሁ። በድጋሚ እንኳን ተወለድሽ መሲያችን፣ እንወድሻለን፣ እናከብርሻለን የኛ ውድ እህት።
አይሽዬ የኔ እናት፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አዎ፣ በውስጥም መልካም ምኞትሽን ገልጸሽልኛል። በጣም አመሰግናለሁ የኔ መልካም እህት፣ ኑሪልኝ። አመሰግናለሁ ማሬ።
እሺ መስዬ።
በጣም ጥሩ። የመሲ birthday ጥሩ እየሄደ ነው። በጣም እናመሰግናለን። እኔ መድረክ መሪ ሀቢባ እባላለሁ እና ሙዚቃ ልጋብዛችሁ መሀል ላይ ወይንስ wish ኣችንን እንቀጥል? Wish ኣችንን እንቀጥል። እሺ፣ አሁን ዳይመንድ፣ ጆቫ፣ አዶት ከሶስት አንዳችሁ የቸኮለ mute ኡን አብርቶ wish ያድርግ። መሲን መቅደም የፈለገ ከሶስት አንዳችሁ። ማርቲ ሳይክል እየነዳች ነው፣ እያለፈለፈች ነው። ትንሽ rest ታርግ።
Okay፣ እኔ ልሂድ መሰለኝ፣ ዝም አሉ። አቡዬ፣ እንኳን ደህና መጣሽ እኛ ሀገር።
እንኳን ደህና ቆየሽኝ ማሬ።
እስካሁን አልተናገርሽም። አይገርምም? ዛሬ ቀን ሙሉ ሳልገባ ቲክቶክ መስዬ birthday ሽ መሆኑንም አላወቅኩም። ምክንያቱም በቃ የለችም ሀቦ ብዬ እንደ አስማተኛ ነው የሆነችብኝ። ከች ስትል እንደ ብዬ happy birthday መስዬ።
ከቲክቶክ live ማለት ነው። የትም ብሄድ፣ ምን ሆስፒታል ብተኛ ሆስፒታል አልጋ ላይ ሆኜ live ገባለሁ። እስካልሞትኩ ድረስ አልፋታችሁም ብያለሁ።
ልክ እንደማትመጪ፣ like online እንደማትገቢ ነገር ነው የመሰለኝና 10 ጊዜ check እና anyways እንኳን ደህና መጣሽ። በጣም ደስ ብሎኛል በማየቴ መስዬ። እንደዚሁ እንዳማረብሽ ፍልቅልቅ እንዳልሽ፣ ያው ከሁሉ ነገር በላይ ጤና ነው። ጤነኛ ሆነሽ ከልጆችሽ ጋር exciting የሆነ ህይወት እንድትኖር ይመኝልሻለሁ። እንደዚህ ሰው እንደምትወጂ እንደምታከብሪ እንደዚሁ ቀጥይ።
ያለሽ እንደውም በየቀኑ ገብቼ ካላየሁት ልትይ። ስለዚህ የምታረጊው ምንድን ነው? ለምሳሌ በየቀኑ የምታዩ ከሆነ ዛሬ ታየዋለሽ፣ ከዛ በኋላ ነገ አታዩ። ይሄ ለራስሽ የምትገቢው ቃል ነው። ነገ አታዩም። ስልኬን ካላየሁት እጄን ይበላኝ የምትይ ከሆነ እንኳን ስልክሽን የሆነ ቦታ ደብቀሽው ከሆነ ነገር busy ሁኝ። ከዛ ያ ቀን ያልፋል። ጭንቅላትሽን እንዴት እንደምታለማምጁ ነው የምነግርሽ። ያ ቀን ያልፋል። ያ ቀን ካለፈ በኋላ ደግሞ እንደገና በሚቀጥለው ቀን ታየዋለሽ። ችግር የለም። አንድ ቀን ዘለሽ ታየዋለሽ ማለት ነው። በዚህ መሀል ውስጥሽ የነበረው ነገር ምን እያለ ይመጣል? አዲስ ነገር እየለመደ ይመጣል። ከዛ 2 ቀን ታደርጊዋለሽ። 2 ቀን አታዩም። ዛሬና ነገ አታዩም፣ ከነገ ወዲያ ታየዋለሽ። እንዲህ እያልሽ ስትመጪ አይምሮሽ normal እያደረገው ይመጣል። ለምን በጎን 2 ቀን እሱን ሳታይ ስትቀሪ የምታደርጊያቸው ነገሮች ይኖራሉ። ዝም ብለሽ ቁጭ አትይም። በሌላ ነገር busy ነው። ቲክቶክ ላይ መግባት ሳይሆን ሌላ ነገር፣ ቤት ውስጥ ስራ ባያዙሽ እንኳን የሆነ ነገር ፈጥረሽ መስራት ምናምን ሊሆን ይችላል፣ ወይ ስልክ ማውራት ምናምን ሊሆን ይችላል። ከዛ 2 ቀን እየዘለ ከዛ 3 ቀን ታደርግ፣ ከዛ ሳምንት ታደርጊዋለሽ። ከዛ በኋላ በቃ normal ሰው ነው እሱ። ለምን gap ኡን እየለመደው ይመጣል ውስጥሽ። በመሀል ውስጥሽ አዲስ ነገር የሚለምደው ነገር ስላለ space ኡን እየወሰደ ይመጣል። ከዛ በኋላ ሰላምሽን ታገኛለሽ። በየቀኑ ግን እንደዚህ እሱን አፍጠሽ የምታይ ከሆነ እቺ ደስ ትለኛለች፣ ትንሽ ምላጭ አገር ትላጭ ይባላል አይደል? ትንሽ እየገባሽ ነገር ነገ ህይወትሽን ድራሽሽን ነው የምታጠፋው። ስራ መስራት አትችይም። እከሌን አፍቅሬ ብለሽ ገንዘብሽን አትይዥም። ከዛ ጠጋ ብለሽ ደግሞ የኔ ቆንጆ ትለያለህ ምናምን ሲል ወይ ሊልሽ ይችላል። ደግሞ እንዲህ አይነቱ ሰው ወይ ሲልሽ ደግሞ ያፈቀረሽ ይመስልሻል። የሆነች ነገር እንትኗን ብትልኪያት ሲልሽ ትልኪያለሽ። ከዛ ባጢ ስትደፊ ትመጪና እኛ ጋር ወየው ወየው እንዳይሆን ይኸው ካሁኑ ይሄን መርፌ ሰጥተናል። ይሄንን በአግባቡ ውሰጂ። ይሄንን ኪኒን ወስደሽ አስቀምጠሹ በኋላ ቁም ሳጥን ላይ አስቀምጠሽ ረስተሹ ባትወስጂ በሚፈጠረው ነገር እኛ ተጠያቂ አለ ተናግሬያለሁ።
እሺ አሌክስ፣ አመሰግናለሁ። ስለዚህ በ2 ቀን ማለት ነው፣ 2 ቀን እያሳለፍኩኝ አንድ ቀን አየዋለሁ፣ 2 ቀን
አሁን አንድ ቀን እየዘለልሽ ነው የምታደርጊው። አሁን ዛሬ አለ live ላይ አለ እሱ።
እኔ እንጃ ቅድም ስንት የገባኝ አልገባም።
በቃ እንኳን አልገባ ዛሬ አታይም። ስለዚህ ዛሬ እንዲሁ አንጊ፣ ከዛ ነገ ከገባ እዩ፣ ችግር የለም። ለምን መሰለሽ አሁን ምንድነው የሆነ የሚጠላውን ነገር በአንዴ ይሄ በሌላም ነገር አድርጉት by the way የምትጠሉትን መተው የፈለጋችሁትን ነገር በአንዴ የመተው ፕላን አይኑራችሁ። በአንዴ የመተው ፕላን ሊያሳብዳችሁ ይችላል። ጭንቅላታችን እንደዚህ አይደለም የሚሰራው።
መኪና በ80 speed ወይ በ120 የነዳሽው አንድን መኪና ፍሬን ጭምቅ አድርገሽ ብትይዢ መኪናው አይቆምም። ፍሬን መኪና ለማቆም ነው የተሰራው፣ ግን ፍሬኑ አይቆምም። ለምን? መኪናው ይገለበጣል። በዛ ፍጥነት እየሄደ መኪና አይቆምም። ህይወትም እንደዛ ነው። በሆነ ፍጥነት እየሄዳችሁ ሊሆን ይችላል። የሆነ ጉዳያችሁ ላይ፣ ፍቅር ህይወታችሁ ላይ፣ የስራ ሱስ ሊሆን ይችላል። ምንም ነገር ላይ በጣም በፍጥነት እየሄዳችሁ በቃ ላቆም ይሄን ነገር ብላችሁ ቀጥ አይደለም። ገብቶሻል? ያልሽ ማርሽ እየቀነሽ እያረጋጋሹ ምናምን ነው መሆን ያለበት።
እሺ፣ በጣም አመሰግናለሁ። አሌክሶ፣ ተገብራለሁ ምክርክን አመሰግናለሁ።
እንደዚህም ተብሎ ይፈቀራል። እንደዚህ ፍቅር የያዛችሁ ሰዎች አላችሁ። ደስ ይለኛል ሲያወራ፣ ሲስቅ ደስ ይለኛል። እኔ ጥርሱን አይደለም የምታገቢው፣ ከጥርሱ ጋር አትኖሪም እኮ። ውበት አትዩ፣ ውበት ያጠፋችኋል። እረፉ። ይሄ ማለት እኔ አላደንቅም እኮ እያልኳችሁ አለ። እኔ ቆንጆ ሴት ሳይ አደንቃለሁ፣ ችግር የለብኝም። በነገራችን ላይ ቆንጆ ነች ምናምን ልል ይችላል። ግን ያንን ውበት ተከትዬ ሲሄድ አልገኝም። ከጀርባ ያለው እሳት ሊሆን ይችላል እኮ ቢበላኝስ። ሰይጣን ለምሳሌ በጣም ቆንጆ ነው ታውቃላችኋል። በጣም ቆንጆ፣ ዓለም ላይ እንደ ሰይጣን ቆንጆ የለም። ማለት እሱን በቆንጅና እሱ የሚስተካከል የለም። ይህን ካላወቃችሁ ጠይቁ። ዝም ብሎ እኔ ይመስለዋል እኮ አንዳንድ ሰዎች፣ ቀንድ ያለው ምናምን ይመስለዋል ሰይጣን by the way ሁሉም ሰው የሚያስፈራ ቀንድ ያለው ምናምን እንደዚህ የሚያስፈራ አይደለም።
ሰይጣን ቆንጆ ነው። አዎ፣ እኔ ራሱ እንደዛ ነው መስለኝ።
ሰይጣን በጣም ሴክሲ ነው፣ ቆንጆ ነው።
ወይኔ።
እንደውም ከተፈጠሩት ነገር፣ መልአክ ሆኖ የተፈጠረው ከተፈጠሩት ሁሉ እሱ ይለያል፣ ውበቱ ማለት ነው። ግርማ ሞገሱ ራሱ ይለያል። እና ቆንጆ ነው ይለያል ምናምን ብለሽ ጠጋ ስትይ ነፍስሽ ተበልቷል ማለት ነው። ስለዚህ አረጋጉት። እሺ፣ ውበት የምንም ነገር መሰረት ሊሆን አይችልም። መሳቢያ ሊሆን ይችላል። በውበት ልትሳቡ ትችላላችሁ። በውበት ተስበህ ስትሄድ የሚበላ የሆነ ሲኖትራክ ሊሆን ይችላል። አስቸጋሪ ነው እና ብትአርፉ ጥሩ ነው። ተናግሬያለሁ። እንዴት ያለ ቆንጆ ነች፣ መልኳ ያምራል ምናምን ብለህ ገብተህ ስትጠበስ ትኖራለህ። አንቺም እንደዛው ጥርሱ ሲያምር ሲስቅ ምናምን ብለሽ በአፍጢምሽ ነው የምትተካያት። ቢቀር
አብሮ ይስጥልን። እንዴት ነህ?
ሰላም ነኝ። ምን እንታዘዝ?
እኔም አንድ ጥያቄ ለመጠየቅ ነው የመጣሁት፣ እንግዲህ ከአንተ ምክር ለመውሰድ ማለት ነው። ኧረ ደስ እኔም እስኪ ሚስጥሬ ላውራህ ብዬ ማለት ነው።
እሺ።
እና እኔ የምለው ከፍቅረኛ ነበረኝ ያኔ በሽማግሌ ምናምን ጨርሰናል። አሁን ያኔ ከ2008 ጀምረን የተዋወቅ ነው።
ፍቅረኛ ጨርሰናል ማለት አልገባኝም።
ያኔ ጓደኝነት ያኔ በ2008 ነው የተዋወቅ ነው ማለት ነው።
እሺ፣ tap tap አድርጉ። 100,000 ሙሉት። እሺ።
ገባክ?
አዎ ይሰማል፣ ይሰማል። እሺ፣ በ2000 ስንት? በ2000 ስንት ነው የተዋወቃችሁት?
ኔትወርክ የለኝም።
Okay፣ የተሰማት አይደለም። እሺ፣ tap tap እናድርግ። ክብራን ክብራትና ክብራን አድርጉ እስቲ። ቲክቶክ ራሱ እኮ በቃ አንድ ቲክቶክ ራሱ የሆነ ከፌስቡክ ወይ ከዩቲዩብ ፍቅር ሳይዞ አይቀርም። በቃ ዝም ብሎ ነው ትኩረቱን አጥቷል።
شبكة የለኝም። شبكة የለም።
እሺ፣
ዋይፋይ እየጠፋብኝ ነው።
አስተካክለሽ ነሽ ድጋሚ አስተካክለሽ ነኝ።
እሺ፣ መጀመሪያ
እሺ፣ አንዴ አሁን እየሰማሽኝ ከሆነ አስተካክልና ድጋሚ ላኪልኝ። አንቺ ነው ማስገባው፣ ችግር የለም። Tap tap አድርጉ። ምንድን ነው شبكة? አሁን
መጀመሪያ ከ2008 ተዋወቅን ማለት ነው። እኔና እሱ ታወቅን ያለ እኔ አዲስ አበባ ነበርኩኝ። አጋጣሚ ተዋወቅ ነው ያኔ በሰብ ማንም አያውቅም። በኋላ ላይ ወደ 2009 ላይ ምናምን ማለት እያወራን እየኖር ማለት ነው። እና ቤተሰብ ስንጠይቅ እምቢ አለን። ምክንያቱም እሱ ብዙ ሴቶች አሉት ይሉኛል ማለት ነው። እኔ አላውቅም ማለት አዲስ አበባ ነኝ። በዛ ጊዜ እንግዲህ ምን እንደምን አላውቅም፣ ያኔ እኔ አላውቅም። እሱም ሌላ ቦታ ነው፣ ሌላ ቦታ ነኝ። ቤተሰብ ግን ብዙ ሴቶች አሉ ይለኛል። አላውቅም፣ ጸጥ አልኩኝ። እነሱንም አልሰማኋቸውም። ገባክ?
እሺ።
እና እንደዛ ስል ዝም ያልኩኝ ሀገር ሰጂ ከአረብ ሀገር መጥቼ ቀለበት ምናምን እናድርግ ሲለኝ ቤተሰብ ደግሞ እምቢ አለ። አታረጊም ምናምን እያሉኝ እሺ አልኩኝ። ያኔ ለመተው ፈለግኩኝ ታውቃለህ። አመት ተቀመጥኩኝ እሱን አለማውራት ማለት ነው። ጓደኛ ይዣለሁ አልኩት፣ አላመነኝም ማለት እኔ ስለማምንሽ አታገቢ ምናምን አለኝ። እኔ የራስን ህይወት ጀምር አጣብቀኝ ቤተሰብ አልፈቀደልኝም ስለው እምቢ አለ ማለት ነው። እንደዛ እያልን ይኸው ስንት 7 አመታችን ምናምን ያዝን እና አሁን ላይ ቤተሰብን ጨርሰናል። በሁሉም ነገር ጨረስኩ ማለት ነው። በነገራችን ላይ በቤተሰብ ፈቀደልን በኋላ ላይ ማለት ነው። ፈቀደ እኔ በመሀል
አንዴ ሄዱ። አይሰማችሁም እንዴ? እናንተ ጋር አይሰማችሁም? እሷ የምትለው እኔ ጋር በጥራት ነው የሚሰማኝ። ይሰማችኋል ወይስ አይሰማም? እሺ።
ለእኔ ይሰማኛል።
ቀጥይ።
እና እንግዲህ አሁን 2 አመታችን ያዝ በቤተሰብ ካስጨረስን ማለት ነው አልኩኝ። እኔም ስራ ጀምር ብዬ ምናምን።
አንቺ ሳትኖሪ ነው ሽማግሌ የላከው እሱ?
እኔ እዚህ እያለሁ ማለት አረብ ሀገር እያለሁ ቤተሰብ እዛ አስጨረስን።
እሺ።
አስጨረስን። እኔም ደግሞ ስራ እንዲሰራ እፈልጋለሁ። ገባክ? እሱ ገጠር ነው፣ ምንም ስራ አይሰራም። እኔ ለወደፊት እንግዲህ ማስበው ብዙ ነገር አስባለሁኝ። እሱ ስራ ካልሰራ እኔ እየሰራው ብቻ መኖር አይቻልማ። እና ስራ ምናምን ስል መንጃ ፈቃድ ካላወጣሽልኝ አለኝ። እኔም ደግሞ ያው ስለሚሰራ ስለምፈልግ አወጣሁለት።
ገንዘብ ላክሽ?
አወጣሁኝ። አይዋ ላኩለት መንጃ ፈቃድ። ያኔ እኔም ማውጣት ግዴታ ነው አለብኝ። እኔም ስራ ስራ ስለው ማለት ብዙ ስራዎች እንደዚህ አይደፍርም፣ ይንቃል መሰለኝ፣ አላውቅም። እንግዲህ ፈጣሪ ነው የሚያውቀው። ያኔ ትልቅ ቦታ ቶሎ ትልቅ ቦታ ለመድረስ ነው የሚፈልገው ሰው። የሰው ልጅ በትንሽ ነው የሚጀምረዋ እና ወጣሁለት እንደዛ ሲል አሁን በኋላ ላይ አመት ቆይቶ እንደዚህ ስራ ጀምር። አሁን ደግሞ ብር ጠየቀኝ። መጀመሪያም ስልክ ገዛሁለት ስልክ ሲለኝ ማለት ነው። አሁን ብር ጠየቀኝ እና ብር ሲጠይቀኝ እኔ የለኝም ቤተሰብ እንደዚህ እንደዚህ ምናምን ስለው እንዲ አንቺ ብቻ ነሽ ሴት ልጅ ወንድሞችሽ አሉ ምናምን ይለኛል። እኔ ደግሞ ቤተሰቦችን መርዳት እፈልጋለሁ። እነሱ መከራቸውን አሳድገው በልተው አሳድገውኛል። በቃ እንደዚህ ስለው ይናደዳል በነገራችን ላይ ማለት ነው። ከዛ እኔም ጸጥ አልኩኝ። በኋላ ላይ ድጋሚ ጠየቀኝ ብር ማለት ነው። ከዛ እኔ የለኝም ዞሮ እሞክራለሁ አልኩት። ማለት እንደዚህ ራሴ እኔም ቤት ምናምን መስራት አስቤያለሁ። እሱም እንዴት ቤት ላይ አላስገባሽኝም ብሎ ወቅሷል ልጁ ማለት ነው። እኔ ደግሞ ማስገባት ካስገባው በፍቅር ላይ ጸብ አለ መቼም አይደለ? አላስገባሁም ራሴው ችዬ እሰራለሁ አልኩኝ። ስራው ወቅሷል አሉ። እኔም ጸጥ አልኩት አላስገባም ብዬ ማለት ነው። ከዛ አሁን አጋጣሚ ደግሞ እንደዚህ የፋሲካ እንትን የበዓል ማለት ነው የበዓል ብር ምናምን ጠየቀኝ። እኔ የለኝም የጀመርኩትን ታውቃለህ ምናምን አልኩት። ያኔ እየፈራሁ ማለት ነው። እኔ በቃ እኔ በጣም ፈርቻለሁ፣ ግን የለኝም ምናምን አልኩት። ከዛ ጸጥ አለኝ። እሺ ያውቄዋለሁ ምናምን አለኝ። ከዛው ምንም መልስ ሳይሰጠኝ ምንም ሳይዘገኘው ሳምንት ነው ምናምን አልፎታል። ጨንቆኝ እንዲያው ኧረ ብር ስላልሰጠውና ያኮረፈኝ ወይስ ምንድን ነው? ምክንያቱን አላወኩም።
እሺ።
ከዛ ይኸው ጸጥ ብሎኛል።
አልደወለም። ምንም የት ገባሽ የት ወጣሽ አላለም ማለት ነው። ምክንያቱስ ምንድን ነው? የእሱ አላውቅም። እንግዲህ እስቲ እንግዲህ ሸክ መተለይ ካለ።
እንዴት አታውቂም እህቴ? እኔ አሁን አንቺ አሁን መርፌ ብቻ አይደለም መውጋት ያለብን፣ የሆነ ሌላም ነገር ፈልገን የሆነ ማደንዘዣም ቢጤ ምናምን መስጠት አለብን። ምክንያቱም እንዴት ነው እህቴ፣ እኔ እንዴት ነው ማስተዋሉ ያጣሽው? ይሄ ሰው ሽማግሌ በሌላችሁበት አታስልኩ። እኔ አሁን በቃ ለለጥፍ ነው ከኋላ እንደዚህ ማስታወቂያ ወይ ደግሞ እዚህ ላይ ልነቀሰው እናንተ ስል ይሄ ነው እኮ ውጤቱ ጓዶች። ሽማግሌ በሌለሽበት ሌላ አካል አንድ ልጅ አንድ ወንድ ልጅ ሊበላሽ እያንዣበበ ነው። በቃ ቆዳሽን ሊገፍልሽ የፈላ ውሃ እያሞቀልሽ እንደሆነ ነው ማወቅ ያለብሽ። ምክንያቱም ሽማግሌ ላከ ማለት በቃ ከዚህ በኋላ ባልና ሚስት ነን እኮ ምንም ችግር የለውም ላኪ። አንቺ መንጃ ፈቃድ አውጥተሽለት፣ አንቺ የሆነ ነገር ገዝተሽለት፣ አንቺ ስልክ ምንድን ነው እሱ? የገና አባት ነው እሱ? የሆነ Christmas ነው፣ ጽድ ነው የምታስጌጪው የሆነ አሁን ይሄ እኮ ባል አይሆንም፣ ባል አይሆንም። የሆነ የቤት ውስጥ Christmas ገና ላይ ምናምን እንደዚህ
አውቀዋለሁ። ልጅ በሀገር አዛ ሀገር ና እንዲ ሀገር።
ቆይ ቆይ እንዳታወሪ ቆይ። አሁን አንቺ ማውራት የለብሽም። በቃ አንቺ አሁን እኮ አወራሽ፣ አሁን በጣም ከባድ ነገር የነገርሽ። አሁን እንደ አንቺ እዚህ ውስጥ ያሉ ሴቶች አሉ እንዲህ እየተንደረደሩ በሆነ ሰው ፍቅር እብድ ብለው በቃ ሽማግሌ ልላክ ብላ ተፍ ተፍ እያለች ባል አገኘው ብላ ማለት ነው ልትበይ ነው። እኔ እኮ በወንዶቹም ታስጠምዱኛላችሁ። እኔ አሁን መጥተው እዚህ ይንፈራፈሩብኛል። እኔ እውነቱን ስነግራችሁ ቆዳችሁን ሊገፉላችሁ ነው። ትክክለኛ ወንድ እንደዚያ አያደርግም። በሌለሽበት ሽማግሌ ስለመላክ አያወራሽም ጤናማ ወንድ። ስለዚህ ይህንን ሰው ቁጭ አድርገሽ እኮ በቃ ምንም አይሰራም ይሄ ልጅ ቁጭ ብሎ በቃ ለኪስህ ሞባይል፣ ለእጅ ሞባይል፣ ለኪስህ ብር፣ እንደዚህ ለምትነዳበት ደግሞ መንጃ ፈቃድ ምን ቀረው ታዲያ? ምን አረገ እሱ? ምን ጣረ? ይሄ የልጆች አባት ይሆናል ብለሽ ይህንን ሰው እንዳታስቢ። እኔ ሀቁ ነው የምነግርሽ። በደንብ አድርጎ እየተጠቀመብሽ ነው አንቺ ላይ ማለት። ወንድ ልጅ ራሱ ነው መንጃ ፈቃድ መውጣት ያለበት። ካወጣ ተበድሮ አይወጣም እንዴ? ከፈለገ ስልክ ራሱ አይገዛም እንዴ? ሴት ልጅ የሆነ ነገር ገዝታለ የምታረግ ከሆነ ውርደት ነው። በነገራችን በፍቅር ሰበብ በተለይ ቀርበ አሁን አብዛኛው ወንድ እንደዛ ነው። በቃ ቤት ኪራይ ያስከፍላል፣ መኪና ያስገዛል፣ ሞባይል ያስገዛል። እኔ ምን እያስነኳችሁ እንደሆነ ነው ግራ እየገባ ነው። አስተውይ። ከዚህ በኋላ ገንዘብ እንዳትልኪ እንዳትልኪ። ይሄ ሰው ገና ባልሽ አልሆነም። ቤተሰብ ጋር ተጠይቆ አፈቀዱ እንጂ ገና አልተጋባችሁ። ልብ በይ። ዝም ብለሽ የማይሆን አካሄድ እንዳትሄጂ። ገንዘብሽን ያዢ። ልትበይ ነው። 1 ሚሊዮን ጨርሰሽ እንደ ሌሎቹ እዚህ ቤት እንደሰማናቸው እንዳይገባሽ ከአሁኑ በስልክና በመንጃ ፍቃድ ከገባሽ እና ከነቃሽ ይሄ ነው አስፈላጊው ነገር። ስለዚህ ከዚህ በኋላ ብር ሳትልኪለት ስትቀሪ ያኮርፋል። አዎ ልክ ይሄ እንደ ህዝብ ስልክ ነው። ይሄ ወንድ አሁን ለምሳሌ እንደ ህዝብ ስልክ፣ የህዝብ ስልክ ድሮ ታውቂያቸዋለሽ፣ ቴሌ መንገድ ላይ የሚተክላቸው አሁን እንኳን ያለ አይመስለኝም። ይሄ 20 ሳንቲም እየከተትሽ የምትደውይበት ድሮ ስልክ ብዙ በሞባይል የእጅ ስልክ ምናምን በሌለበት ጊዜ የነበሩ ስልኮች እነዚህ አሁን ሳንቲም ስከችባቸው ይሰራሉ። ትደውያለሽ የትም ቦታ። ልክ ሳንቲሙ ሊያልቅ ሲል ጭርር ይላል። ሊያልቅ ነው ሳንቲሙ ያለ ሳንቲም ቶሎ እንከታለን። 10 ሳንቲም ስንከትበት ደቂቃውን ያራዝመዋል። 20 ከከተትን ደቂቃው ይራዘማል። 30 ከከተን እንደዚህ ልክ ሳንቲም መክተት ስናቆም ይዘጋዋል፣ ያቆማል ማለት ነው። ልክ እንደዚህ አይነት ሰዎች አሉ፣ እንደዚህ አይነት ወንዶች አሉ፣ በሳንቲም የሚሰሩ ማለት ነው። ሳንቲም ስልኪለት ያወራሻል፣ ይደውልልሻል፣ ፍቅሩን ይገልጽልሻል። ፎቶሽን ሁላ profile ሊያደርገው ይችላል። አረ እቺ ልጅ ሚስቴ ነች ብሎ post ሁላ ሊያደርግ መኪና ከገዛሽለትማ በቃ እዚህ ልጅ ሊነካ ይችላል። አንቺ የተፈቀድሽ ነው የሚመስልሽ። ስለዚህ ብታርፉ ነው የሚሻለው። ለስልክሽ ካርድ ብትሞይ ይሻልሻል። ስልክሽ በቃ ሞባይልሽ እንደማለት ነው እኮ እሱ ማለት ካርድ ሞልተሽ ሲያልቅ ሞባይልሽ አያስደውልሽም። ልክ እንደዛ። ስለዚህ ገንዘብሽን ያዥ። ከዚህ በኋላ አኮረፈ አይደል እዛው እንዳለ ይቀመጥ። ስለምንም ጉዳይ አታወሪም።
ሀገርሽ ስትሄጂ ከቤተሰቦችሽ ጋር ትነጋገሪያለሽ ስለሱ ጉዳይ። ብዙ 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 ማየት አለብሽ። ብዙ መገምገም፣ ብዙ መፈተሽ፣ ብዙ መመርመር አለብሽ። ባል አድርጋችሁ የምትመርጧቸውን እኔ በምን ሚዛን ላይ መዘናችሁ እንደምትመርጧቸው መድኃኔዓለም ይወቀው። ገብቶሻል? እኔ እንኳን ነው የምልሽ፣ ምሳሌ ልንገርሽ። እኔ አሁን ሚስት ለማግባት ባስብ እንዴት እንደማበጥራት እኔ ነኝ የማውቀው። ነገ የልጆቼ እናት የምትሆንን ሴት እንዲህ በቀላሉ ቁንጅናዋ፣ ንግግሯ፣ ስታይሏ፣ ቅርጿ፣ መልኳ፣ ሳቋ ብዬ በጭራሽ አሁን ነው የምልሽ። አሁን እዚህ ጋር ቁጭ ብዬ የማስበውን ነው የምነግርሽ። በጭራሽ ነገ የልጆቼ እናት የምትሆንን ሴት ለሚስትነት ብቻ ሳይሆን ለልጆቼ እናትም የምትሆን ስለሆነች ለእነሱም እናት ነው የምመርጠው። ስመርጥ ሚሊየን ጊዜ ነው የምለካው። መኝ የማለካቸው የማላበጥረው ነገር አይኖርም። ስለዚህ ቀልድ አይደለም ህይወት። ዝም ብላችሁ ከሰዎች ጋር መግባባት እና መሳሳቅ ማውራት ምናምን ጨዋታ ሊሆን ይችላል። ከዛ ውጭ ግን ትዳር የሚባለው ነገር ስታስቡ፣ ህይወት የሚባለው ነገር ስታስቡ እንዲህ በቀላሉ በአንድ ጀንበር የሚወሰን ጉዳይ አይደለም። ብታስቢበት ጥሩ ነው። እሺ፣ ግልጽ ነው።
እና እንዴት አይዋ ግልጽ ነው። እንግዲህ አመሰግናለሁ ማለት እኔ እንጃ እንደምን እራሱ አላውቅም።
ስራሽን ስሪ እናቱ።
ያኔ ጀመር እንደዚህ መሆና ብዬ አላስብም።
በዚህ ጊዜ ሁሉም ነገር የጥቅም ሆኗል።
አሁንማ ተውኩኝ ተውኩ። መንጃ ፈቃድ እራሱ ስለወጣ ለቤተሰብ አልተናገርኩም። በኋላ ላይ ግን ያኔ በትንሽ በትንሽ እያወቁብኝ ነው።
እያወቁብኝ ነው
እንጂ እንደዚህ ከእነሱ ደብቄ ማለት ነው እንጂ ማለት ሳወጣለት ማንም አልነገርኩም። አሁን በቅርብ ላይ ወደዚሁ በትንሽ በትንሽ ጊዜ ታወቀ። መቼም የተወጣ ነገር አይደበቅም። እኔም አሁን ታውቁት በቃ ያኔ ጸጥ ሲለኝ
ቀጣይ መኪና ልትገዢለት ነበር ያሰብኩት።
አንዳንዴ ምንም የሚያደርግልኝ ነገር የለም እስከ ዛሬ ስኖር።
ይሰማል።
ኧረ ስራ አላጣሁኝ አልገዛም። ለእኔ ይሰማኛል። አዎ።
ዘግይቶ ነው የሚደርሳት የእኔ ድምፅ ዘግይቶ ነው።
ምክንያቱም ያኔ ወንድሞች ለእኔ ይሰማኛል።
እሺ፣ ለማንኛውም እንደዛ
እንግዲህ ምንም ማድረግ አልችልም። መንገዱን ጨርቅ ያድርግለት ነው የምለው ከሆነ ነበር።
እሺ፣ እንደዛ አድርጊ። ቆይቶ ነው የሚደርሳት ድምፄ።
አዎ፣ እንደዛ ካልሆነ ከባድ ነው። ወንድ ልጅ ብር ያኔ ሲቸግረው።
እሺ በቃ ስለዚህ እንደዛ አድርጊና
እንደዛ እላለሁ። በጣም አመሰግናለሁኝ። ዶሮ
እሺ። ምንድን ነው የሆነው? እኔ የምናገረው ነገር ቆይቶ ነው እሷ ጋር የሚደርሰው። ቲክቶክ እኮ አሁን ዛሬ ሰክሯል ብያችኋለሁ። የሆነ አረቄ ቢጤማ ሳያስቀምሱት አልቀሩም። ትንሽ ስካር ቢጤ ይታይበታል። እሺ አሁን ደግሞ comment ላይ ጻፉልኝ ቁጥር፣ ከ comment ላይ ነው ስባ።